CapCut ስልጠና ክፍል 1። በዛሬው ስልጠናችን add project እና split ን እንመለከታለን። ለቤቱ አዲስ የሆናችሁ follow እያደረጋችሁ ቪዲዮውን like በማድረግ ጀምሩት። በዛሬው ስልጠናችን በጣም ወሳኝ ከሚሆኑትና CapCut አንድ ቪዲዮ edit ለሚያደርግ ሰው መሰረታዊ ስልጠና ከሆኑት ውስጥ ከምንጠቀምበት ትልቁ ነገር ውስጥ አንዱ new project ነው። New project ቀጥታ ወደ CapCut ስንገባ የምናገኘው interface ነው። እንደምትመለከቱት CapCut ኡን እንደከፈትነው new project የሚል እናገኛለን። ይሄ new project የሚባለው ፎቶም ሆነ ቪዲዮ edit ልናደርግ ያሰብነውን import ወደ edit ማድረጊያው CapCut የምናስገባበት feature ነው ማለት ነው። እንደምታዩት ቀጥታ new project ን ስንነካው ወደ ጋላሪያችን ይወስደናል ማለት ነው። ስለዚህ የምንፈልገው ቪዲዮ ከሆነ ቪዲዮ፣ አይ ፎቶ ነው የምንፈልገው የምንል ከሆነ ደግሞ ፎቶ እንመርጣለን ማለት ነው። So የማስገባው ቪዲዮ ስለሆነ ቪዲዮ እንመርጣለሁ። So የምፈልገውን ቪዲዮ select ካደረግኩ በኋላ ታች ጋር add የሚለውን እነካለሁ ማለት ነው። Add ካደረግን በኋላ ቀጥታ ወደ ምን ይወስደናል? ወደ CapCut interface ይወስደናል። CapCut ን ስንመለከተው interface ኡን ስናየው ይሄ ቀጥታ የሚመጣልን በ CapCut ቀጥታ የሚመጣልን timeline ወይም working space ይባላል። ስራ መስሪያችን ቦታ ወይም timeline ተብሎ ይጠራል ማለት ነው። ያው ቀጥታ የምናየው interface በሙሉ ከታች እንደምትመለከቱት edit፣ audio፣ text የሚል ያለበት፣ ከላይ ደግሞ ስትመለከቱት ኤክስፖርት የምናደርግበት resolution የምንመርጥበት ቦታ አለ። ይሄ በሙሉ ምን ይባላል? Timeline ይባላል። ቪዲዮውን የመጀመሪያ import እንዳደረግን ከ timeline ኣችን መጀመሪያ ከታች እንደምትመለከቱት የምናገኘው edit የሚባለውን timeline ከተቀመጠው feature ነው። Edit ከሚለው ውስጥ ገብተን ዛሬ አንዱን part አይተን ለዛሬ ቪዲዮ እንጨርሳል ማለት ነው። Edit የሚለውን እንጫነው። So edit የሚለውን ስንጫነው ቀጥታ ወደ ምን ይወስደናል ማለት ነው። ቪዲዮውን እንደምታዩት select ያደርገውና split የሚል የመጀመሪያ feature ይሰጠናል። Split ምንድን ነው? ይሄ split የሚባለው part ምንድን ነው ብትሉኝ የሚያገለግለን ፎቶም ሆነ ያስገባነውን ቪዲዮ በፈለግነው ሰዓት ቦታ ላይ፣ በፈለግነው ቦታ፣ በፈለግነው time፣ በፈለግነው ሰከንድ ላይ ለሁለት ለመክፈል ወይም ቆርጠን ለማስወጣት ወይ ደግሞ ቆርጦ ለማስቀመጥ የሚያገለግለን መሳሪያ ነው። Split ማለት እንዲሁ በባህሪው መክፈል ነው። ለሁለት የሚከፍልን የሚቆርጥልን ቦታ ነው። ቪዲዮአችን ለመቁረጥ ነው። ፎቶአችንን በምንፈልገው ሰዓትና ጊዜ ለመቁረጥ የምንጠቀምበት መሳሪያ ምን ይባላል ማለት ነው? Split ይባላል። ዛሬ እንዴት split እንደሚቆርጥ አሳያችኋለሁ ማለት ነው። ቀጥታ የምንሄደው ምንድነው? ቪዲዮአችን እንደፈለግን እንሄድና ከላይ እንደምትመለከቱት ሰከንድ አሉት። በፈለግነው ሰከንድ ላይ ለምሳሌ እዚህ አካባቢ ሲደርስ እዚህ አካባቢ ላይ cut ማድረግ ብንፈልግ so ቪዲዮአችንን select ካደረግነው በኋላ ምን እናደርጋለን ማለት ነው? የምንፈልገው ሰከንድ ላይ እናደርጋለን። ቀጥታ split የሚለውን እንነካለን። እንደምትመለከቱት ነው፣ ለሁለት ቆርጦታል። በዚህ በመቁረጡ መ delete የሚፈልግ ሰው ለምሳሌ በግራ በኩል ያለው መ delete የፈለገ ሰው ይሄን ይጫንና delete የሚለውን ይነካል ማለት ነው። ይሄው delete ብለው ሙሉ ለሙሉ ያጠፋዋል። አይ መ delete አልፈልግም ያለ ሰው ደግሞ ለምሳሌ ከዚህ ወደዚህ transition ለመስጠት ስንደርስ እናገኝበታል። Transition ወይም ውበት ለመስጠት ያገለግላል ማለት ነው። ወዲህም ደግሞ መቁረጥ የምንፈልገው በሁለቱ መካከል ከሆነ፣ ለምሳሌ በዚህ ቪዲዮ እና በዚህ ቪዲዮ በሁለቱ መካከል ከሆነ መቁረጥ የምንፈልገው ምን እናደርጋለን? እዚህ ጋር መቁረጥ የምንፈልግበት ላይ አሁንም select አድርገን split እንለዋለን። So መ delete የፈለግነው መሀለኛውን ከሆነ መሀለኛውን ነክተን ለማጥፋት እንጠቀምበታል ማለት ነው። ስለዚህ የቪዲዮአችንን ቦታ adjust ለማድረግ፣ ቆርጠን ለማስተካከል፣ ቪዲዮአችንን ቆርጠን በምንፈልገው ሰከንድ ለማስተካከል የምንጠቀምበት ትልቁ feature ምን ይባላል ማለት ነው? Split ይባላል ማለት ነው። ወደፊት እየቆየን ስንመጣ split እያደረግን ለሌሎችም መንገድ መጠቀሚያ ነው። ስለዚህ split ምንድነው ቢባል ቪዲዮዎቹን በፈለግነው ሰከንድ ውስጥ ለመቁረጥ የሚያመቸን feature ነው ማለት ነው።